ባሳለፍነው ሐምሌ ወር የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌው ክልል ርዕሰ መስተዳደር ሙስጠፌ መሐመድ የተከሰቱ ግጭቶችን በዘላቂነት ለመፍታት ከስምምነት ደርሰው የተፈናቀሉትን ወደ ቀያቸው የመመለስና ለግጭት መነሻ የሆኑ ጉዳዮችን በህገ መንግስታዊ ስርዓትና ህጋዊ አሰራርን መፍትሄ ለመስጠት ቃል ገብተው እንደነበር ይታወሳል። በእነዚህ የስምምነት ማዕቀፎች መሰረትም የአተገባበሩን ሁኔታ የሚገመግም አካል ወደ ስፍራው መሰማራቱን ገልጸዋል። ከፌዴራል ተቋማት፣ ከጸጥታ ኃይሎች፣ ከሁሉም ክልሎች የተውጣጣ ልዑክ የስምምነቱን የመጀመሪያ ምዕራፍ አፈጻጸም መሬት ላይ ወርዶ ስለመገምገሙም አንስተዋል። የሰላም ሚኒስትሩ ብናልፍ አንዱዓለም እንዳስታወቁት የአካባቢውን ህዝብና የሁለቱን ክልሎች በየደረጃው ያሉ አመራሮች ለዘላቂ መፍትሄ በትጋትና በባለቤትነት እየሰሩ መሆኑንም በቀጥታ አረጋግጠናል ነው ያሉት። በግምገማው መሰረት በአካባቢው መከላከያና ሌሎች የፌዴራል የጸጥታ ኃይሎች ተሰማርተው ግዴታቸውን በአግባቡ እየተወጡ መሆኑንም አረጋግጠናል ብለዋል።
የክልል የጸጥታ ኃይሎች ወጥተዋል፣ አካባቢውን ለቀው ወጥተዋል የሚለው ይህም ትልቅ achievement ነው። የክልል አመራሩ በተባባሪነት ስራውን ለመስራት አብሮ ተሰማርቶ እየሰራ ነው። አሁን መከላከያም የፌዴራል ፖሊስም በእነዚህ አካባቢዎች ላይ መግባቱ እፎይታ ሰጥቶታል። የእፎይታ ስሜት አለ። ተባባሪም ነው። መንገድ በመምራት፣ አቅጣጫ በማሳየት፣ የመከላከያ ሰራዊቱን በመደገፍ በመሳሰለው ነገር እየተባበረ ነው ያለው ማህበረሰቡ። ስለዚህ በማህበረሰቡ ዘንድ ያለው እይታም አዎንታዊ ነው። ግጭቶቹ ቆመዋል። አሁን አንጻራዊ ሰላም በእነዚህ አካባቢዎች ላይ ተረጋግጧል። ስለዚህ ይሄ አንጻራዊ ሰላም ወደፊት ዘለቄታ የማድረጉ ላይ እንደተጠበቀ ሆኖ አሁን ባለው ሁኔታ ግን አንጻራዊ ሰላም በአካባቢው ተፈጥሯል። ግጭት የለም። አሁን ግጭት ቆሟል የሚለው ይሄም በጣም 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 ትልቁ የምንፈልገው achievement ነው።
በስምምነቱ ቀጣይ ምዕራፍ ግጭቶች በዘላቂነት በመፍታት ማህበረሰብ አቀፍ እርቀ ሰላም ማካሄድና ተፈናቃይ ወገኖችን በሙሉ ወደ ቀያቸው መመለስ መሆኑን ጠቁመዋል። የጋራ መድረኮችን በማጠናከር የስምምነቱን አፈጻጸም በማጽናት በሁለቱም ክልሎች አዋሳኝ አካባቢዎች የሚኖሩ ዜጎች በፍጹም መተማመን አብሮነታቸውን ተጠናክሮ እንዲቀጥል ሊሰራ ይገባል ብለዋል።
በማህበረሰብ ደረጃ ይሄ ግጭት በመቆሙና ቢያንስ የሞት የግጭት ስጋቶቹ ስለቆሙ በዛ ምክንያት እፎይታ የተሰማው መሆኑን ማረጋገጥ ተችሏል። አሁን ወደ phase two መሄድ ያስችላል የሚል መደምደሚያ ላይ መድረስ ይቻላል ማለት ነው። ይሄ ማለት ግን አስተማማኝ ደረጃ ላይ ደርሷል ማለት ነው። አሁንም ገና ቀጣይ ስራዎች ናቸው የበለጠ sustainable መረጋጋትና ሰላም የሚያመጡት ቀጥሎ የምንሰራቸው ስራዎች ጭምር ሲደመሩ ነው። አሁን ምቹ ሁኔታ ተፈጥሯል። ውይይት ለማካሄድ፣ ስለ ተፈናቃዮቹ ጉዳይ ለመነጋገር፣ ቀጥሎ ያሉ ስራዎችን እርቀ ሰላም ምናምን ወዘተ የመሳሰሉትን ነገር ለመስራት የተመቸ ሁኔታ ተፈጥሮ phase one ዓላማው ይሄን መፍጠር ነው፣ ምቹ ሁኔታ መፍጠር ነው። ከዛ በኋላ ዘላቂውን ሰላም የሚያመጣው ግን ቀጥሎ በሚሰሩት ስራዎች ያለው ምዕራፍ ስለሆነ ወደዛ ምዕራፍ መሄድ የሚያስችል ሁኔታ ተፈጥሯል።
የቴክኒክ ቡድኑን በማስተባበር ሲሰሩ የቆዩት በሚኒስትር ማዕረግ የሰላም ሚኒስትሩ አማካሪ ካይዳኪ ገዛኸኝ በሁለቱም ርዕሳነ መስተዳደሮች ውል ስምምነት ማስፈጸሚያ ዝርዝር እቅዶች ገቢራዊ መደረጋቸውን ገልጸዋል። የጠብ ጫሪነት እንቅስቃሴን ማስወገድ፣ በነጻ ቀጠናው ገለልተኛ የጸጥታ ኃይል ማሰማራት፣ ህዝባዊ ውይይትና እርቀ ሰላም፣ ተፈናቃዮችን መመለስና ለግጭት መንስኤ የሆኑ የወሰን ጉዳዮች በዘላቂ እልባት መሰጠት የሚሉ መሆናቸውንም አንስተዋል።
ማወያየትና እርቀ ሰላም መፈጸም እንደዚሁም ተፈናቃይ ማስመለስ እንደ ሁለተኛ ክፍል ወይም እንደ phase two ተደርጎ ይወሰዳል። የመጨረሻው ደግሞ የወሰን ጉዳይ መፍታት ይሆናል ማለት ነው። አንደኛ ያው ህብረተሰቡን ማወያየት፣ በየደረጃው በየአካባቢው የማወያየት ስራ ይሰራል። ከዛ በኋላ የጋራ ደግሞ ህዝብ ለህዝብ ማገናኘት ያስፈልጋል። እሱም ኮንፈረንስ አድርጎ እርቀ ሰላም የመፈጸም ስራ ይሰራል ማለት ነው። ለዚህ የሚያስችል ዝርዝር እቅድ እየወጣ ነው ያለው። ሲቀጥል ደግሞ ይሄ ከተሰራ በኋላ ተፈናቃዮቹ ወደ ቦታቸው እንዲመለሱ የማድረግ ለዚህ የሚያስፈልገውንም ዝርዝር እቅድ እየተሰራ ነው ያለው ማለት ነው።
የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም በስምምነቱ መሰረት ግጭቶችን በማስቆም በሂደት ለሰላማዊ መፍትሄ የሚበጁ መሰረቶችን እየተቀመጡ መሆኑንም አንስተዋል። በክልሎቹ አዋሳኝ አካባቢዎች የሚኖሩ ዜጎች በዘላቂነት ከችግር ለመውጣት በፍጹም ቅንነትና ዝግጁነት መንፈስ እየሰሩ መሆናቸውንም ተናግረዋል።
የመጀመሪያው phase በጣም ጥሩ ነው ባይ ነኝ። ጥሩ ተሳክቷል የሚል አመለካከት አለኝ። ተኩስ ማቆም ነው፣ ቆሟል። ግን ሲቆም ቀላል ፈተና አልነበረው። በተለይ በእኛ በኩል አማራጭ ግን ስላልነበረ በጣም ተጭነን ወደዚህ ደረጃ ደርሷል። Achievement አለው የመጀመሪያው phase ላይ። የሚቀጥለው phase ላይ ግን ገና ብዙ ስራ ይጠይቃል። አሁንም የክልላን መንግስታት በሙሉ አእምሯቸው ተቀብለው መስራት ማገዝ አለባቸው።
የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጄኔራል መላኩ ፈንታ በአካባቢው በተደጋጋሚ የሚከሰቱ ግጭቶች ብዙ ጉዳዮች ማስከተላቸውን አስታውሰው አሁን ላይ የዘላቂ ሰላም ሂደቶችን በጥሩ ሁኔታ መቀጠላቸውን ገልጸዋል። በቀጣይም የሁለቱ ክልሎች ርዕሳነ መስተዳደሮች በደረሱበት ስምምነት መሰረት ችግሩን በዘላቂነት ለመፍታት የሚችሉ ቀጣይ ምዕራፎች የሚከናወኑ ስለመሆኑንም አንስተዋል።
ከቀጠናው ስፋት ከነበረው ፍላጎት አንጻር ስናይ የተሻለ አፈጻጸም አለ ብለን መውሰድ እንችላለን። መለቀቅ አለባቸው የተባሉ ቦታዎች መለቀቅ አለባቸው። በራሳቸው ጊዜ ያንን area ለቀው መውጣት መቻል፣ መተማመን መቻል አለባቸው። አሁን የተጀመረው የ buffer zone ኑ መከበር መቻል አለበት። ሁለቱም ከዚያ አካባቢ መራቅ የሚገባቸውን መራቅ አለባቸው። ቀጣይ መስራት የሚገባቸውን ስራዎች ደግሞ በተከታታይ መስራት ያስፈልጋል እና በዛ አካባቢ ያለውን ችግር በመሰረታዊነቱ መፍታትና ቀጣይ ህዝቡ ዘላቂ ሰላም እንዲያገኝ ማድረግ ተገቢ ነው የሚል ነገር ነው ያለኝ።
በአካባቢው ዘላቂ ሰላም ለመፍጠር በሚደረገው ጥረት በየደረጃው ያለው የአመራርና አጠቃላይ ማህበረሰብ በቀጣይነት በትብብር እንዲሰሩ ኃላፊዎቹ አስገንዝበዋል።